መራመድ አትችይም ከመባል ሪከርድ እስከ መስበር፣ መራመድ አትችይም ከመባል ተነስታ ሪከርድ እስከ መስበር የደረሰች፣ አሸናፊነትን ለሀገሯ በእግሯ ሮጣ ያጎናጸፈች የጽናት ተምሳሌቷ ትዕግስት አሰፋ እንደ ስሟ በመታገስ ብዙ ነገር አሳልፋ ከፓሪስ ላይ ታሪክ ጽፋ የብር ሜዳሊያን ለሀገሯ አስገኝታለች። ከዓመታት በፊት ነበር ሐኪሞች ለትዕግስት አሰፋ ማመን የማትችለውን ደግማ ማስታወስ የማትፈልገውን ነገር የነገሯት። ከዚህ በኋላ እንኳን መሮጥ መራመድ ሊሳናት እንደሚችል አስደንጋጭ ሀሳብ አፈለቁባት። የጽናት ተምሳሌቷ ትዕግስት አሰፋ ሁኔታውን እንዲህ በማለት ትገልጸዋለች። ሐኪሞች የነገሩኝን ደጋግሜ ለአእምሮዬ አልነግረውም ነበር። ሩጫን ፈጣሪና እመቤቴ የሰጡኝ ስጦታ ስለሆነ አልተወውም፣ እችላለሁ፣ ተስፋ አልቆርጥም፣ እሮጣለሁ የሚል ነበር ውሳኔ ትላለች። ከዚያ በኋላ ምን ተፈጠረ? እጅግ በሚደንቅ ሁኔታ የማራቶን የዓለም ሪከርድ ሰበረች። በዘንድሮ የፓሪስ ኦሎምፒክ ውድድር ደግሞ ለሀገሯ የብር ሜዳሊያን ማምጣት ቻለች። ገና ወደፊት እንደ ነቢያት ከድርጊት በፊት በሀሳብ ቀድሞ የትዕግስትን አሸናፊነት የተመለከተው ዘ ኢንዲፔንደንት የተሰኘው የእንግሊዝ ጋዜጣ አትሌት ትዕግስት አሰፋ ክብሯን ለማስጠበቅ ትወዳደራለች በማለት ዘግቦ ነበር። በዚህ ዘገባውም ጋዜጣው አትሌቷ በ2023 የበርሊን ማራቶን 2 ሰዓት ከ11 ደቂቃ ከ53 ሴኮንድ በማስመዝገብ የርቀቱን የዓለም ክብረ ወሰን መያዟን ሊያስታውሰን ይሞክራል። እኛስ መች ረሳነውና። ጠንካራ ፉክክር በታየበት በዘንድሮ የፓሪስ ኦሎምፒክ የሴቶች ማራቶን ደግሞ ትዕግስት አሰፋ ከኔዘርላንድና ከኬንያውያን አትሌቶች ጋር ያደረገችው ፉክክር ከፓሪሱ የሚወብቅ አየር ንብረት ጋር ጽናቷን አሳይቷል። በውድድሩ ማብቂያ ላይ አትሌት ትዕግስት አሰፋ በዋናነት በትውልድ ኢትዮጵያዊት በዜግነት ኔዘርላንዳዊ ከሆነችው ሲፋን ሀሰን ጋር ጠንካራ ፉክክር አድርገው ሲፈን በ2 ሰዓት ከ22 ደቂቃ ከ55 ሴኮንድ በሆነ ሰዓት የኦሎምፒክ ክብረ ወሰንን በማሻሻል ጭምር የወርቅ አሸናፊ ለመሆን ችላለች። እስከ ውድድሩ ፍጻሜ ድረስ ትዕግስትና ሲፈን ጎን ለጎን ሲሮጡ የነበሩ ሲሆን በመጨረሻው መታጠፊያ ላይ ሲፈን ትዕግስት አሰፋን ከመንገዷ እንድትወጣ ገፍታት ካለፈች በኋላ ፍጥነቷን በመጨመር ውድድሩን ለማሸነፍ ችላለች። ትውልደ ኢትዮጵያዊት በዜግነት ኔዘርላንዳዊት ሲፋን ሀሰን በዚህ የኦሎምፒክ ውድድር በ5000 እና በ10,000 ሜትር የነሐስ ሜዳሊያ አሸናፊ ከመሆኗ በተጨማሪ ነው ወርቁንም እኔው ላጊጥበት በማለት ከእናት ሀገሯ ልጅ ጋር ተሻምታ ቀድማ የወሰደችው። በበርሊን ማራቶን የርቀቱን የዓለም ክብረ ወሰን የሰበረችው አትሌት ትዕግስት አሰፋ ውድድሩን ለማጠናቀቅ 2 ሰዓት ከ22 ደቂቃ ከ58 ሴኮንድ የወሰደባት ሲሆን ለኔዘርላንድ በምትሮጠው በሲፈን ሀሰን በ3 ሴኮንዶች ተቀድማ በሁለተኛነት ያጠናቀቀችበት ውድድር ሆኗል። አትሌት ትዕግስት አሰፋና አማኔ በሪሶ ለኔዘርላንድ ከምትሮጠው ሲፈን ሀሰንና ከኬንያኑ ሄለንና ሻሮን ሎኬዲ ጋር ጠንካራ ፉክክር ሲያደርጉ ነበር። አምስቱ ማራቶን ሯጮች እስከ 40ኛው ኪሎ ሜትር ድረስ ሳይለያዩ ሲሮጡም ነበር። ኬንያዊቷ ሄለን ኦቢሶ ሶስተኛ፣ አትሌት አማኔ በሪሶ አምስተኛ በመሆን አጠናቀዋል። ትውልደ ኢትዮጵያዊቷ የኔዘርላንድ አትሌት ሲፋን ሀሰን በአንድ ወቅት ከቢቢሲ ጋር ባደረገችው ቃለ ምልልስ ሀሳቧን እንዲህ በማለት ገልጻ ነበር። ኢትዮጵያ ብዙ ልጆች አሏት። ለእነርሱ ድጋፍ ቢደረግና ቢሰራባቸው ኖሮ እኔም ለኢትዮጵያ ለሀገሬ የመሮጥ ፍላጎት ይኖረኝ ነበር። ነገር ግን ባሉት ላይም አልተሰራም። ለምሳሌ ዮሚፍ ቀጀልቻ ጋር አብረን ልምምድ እናደርጋለን። ዮሚፍ ብዙ ችግሮችን ነው እያለፈ ያለው። ስለዚህ ለኢትዮጵያ ለመሮጥ ፍላጎቱ የለኝም። እንዲያውም እንኳን ወጣሁ እላለሁ። ኔዘርላንድ እኮ ከፌዴሬሽን ሰዎች ጋር መጣላት ብሎ ነገር የለም። ምን እናድርግልሽ? ወደ የትኛው የልምምድ ማዕከል መሄድ ትፈልጊያለሽ ነው የሚሉት። ለልምምድ ወደ ሌላ ሀገር ብሄድ እንኳ የሆቴልና የምግብ ወጪሽን እኛ ነን የምንከፍለው ነው የሚሉት በማለት ያለችበትን ነባራዊ ምቾት አመስግና የኢትዮጵያን የስፖርት አመራሮችን ሁኔታ ኮንናለች። ስለ ግል አቋሟና ስፖርታዊ ስሜቷ ስትጠየቅ ደግሞ አሸነፍኩም አላሸነፍኩም የውድድሩን ቪዲዮ ቁጭ ብዬ እመለከታለሁ። ትኩረቴንና ሙሉ ጊዜን የምሰጠው ለአትሌቲክሱ ነው። የምፈራው አትሌቶችን ሳይሆን ሩጫን ነበር። ሁሌም ማሸነፍ ነው የምፈልገው። ለቅጽበትም ቢሆን መሸነፍን አላስብም። ጠንካራ አትሌት ነች ብዬ የማስባት አትሌት አልማዝ አያናን ነው። አደንቃታለሁ፣ እወዳታለሁ በማለት በቃለ ምልልሱ ሀሳቧን ገልጻ ነበር። በዚህ ቃለ ምልልስ ውስጥ ሲፋን ሀሰን የሀገሯ የስፖርት አመራሮች ምቹ ሆነውላት ቢሆን እንደ ሌሎቹ የሀገሯ ልጆች እህቶቿና ወንድሞቿ የኢትዮጵያን ሰንደቅ ከፍ አድርጋ ማውለብለብ፣ መዝሙሯን መዘመር፣ ታሪኳን በወርቅና በብር እንዳይደብስ እንዳይሰረዝ አድርጋ የመጻፍ ፍላጎት እንደነበራት ያመለክታል። በሌላ በኩል ደግሞ የእውነት የትውልድ ሀገሯን ከልቧ ብትወድ ያሉትን ችግሮች ተቋቁማ በእሳት ተፈትኖ እንደሚከብረው ወርቅ በከፈለችው ዋጋ ልክ ትከብር፣ ትወደድ፣ ትመሰገን ነበር። ጣት ቆሰለ ተብሎ ተቆርጦ አይጣልም። እናት ድሃ ስለሆነች አልታዘዝሽ አላውቅሽም አትባልም። ሜዳሊያ ለሀገር ነው እንጂ ሀገር ለሜዳሊያ አልተሰራም። ታሪክ መስራትና ገንዘብ መስራት ለየቅል ነው። ኦሎምፒክ ለሀገር ነው። ሲፋን ሀሰን ገንዘብ ፈልጋ፣ ትዕግስት አሰፋ ደግሞ ሀገሯን መርጣ ተወዳደሩ። ትዕግስት አሰፋ ኦሎምፒክና ማራቶንን ብቻ ሳይሆን የሀገር ፍቅርን እያሰብን ትግልና ድሏን እናከብራለን የሚሉ መሲን የሚያበረታቱና ሲፋንን የሚተቹ አስተያየቶች በማህበራዊ ሚዲያዎች ላይ ተበትነው ይታያሉ። እንደ አጠቃላይ ኢትዮጵያ በፓሪስ ኦሎምፒክ ውድድር 800 ሜትር በጽጌ ዱጉማ አማካኝነት ብር፣ በበሪሁን አረጋዊ በ10,000 ሜትር ብር፣ በታምራት ቶላ በማራቶን ወርቅ እንዲሁም በትዕግስት አሰፋ በማራቶን የብር ሜዳሊያ አግኝታለች። በድምሩ አንድ ወርቅና ሶስት የብር ሜዳሊያ ተሸላሚ አድርገዋታል። ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ያስገኘው አትሌት ታምራት ቶላ አሰልጣኝ የሆነው ገመደ ደደፎ ለኢትዮጵያ ሕዝብ እንኳን ደስ አላቸው ሲል መልእክቱን አስተላልፏል። በዚህ ድል ላይ የአትሌት ሲሳይ ለማ ሚና ከፍ ያለ ነው ሲል የተደመጠው አሰልጣኙ ታምራት ተጠባባቂ የነበረ ሲሆን ሲሳይ ለማ ነው እንዲወዳደር ማመልከቻ ጽፎ የጠየቀው በማለትም ሀሳቡን አጋርቷል። ሌላው በሁለት በሶስት ዘርፍ ካልተወዳደርኩ ብሎ የሀገሩን ውጤት ሲያጠፋ፣ ሲሳይ ግን ማንም ያላደረገውን ከእኔ እሱ ይሻላል ብሎ በወሰነው ውሳኔ ሀገራችን ለወርቅ በቅታለች። እሱ ትልቅ ክብር ይገባዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስ ኦሎምፒክ ተሳትፎ ነው ያሉት የአፍ ወለምታ መሆን አለበት ያለው ገመዶ ደደፎ እኔ ለተሳትፎ አውሮፕላን አይደለም ጋሪ ላይም አልሳፈርም ሲልም ተደምጧል። ኢትዮጵያ ለዘላለም ትኑር።